ጤና ይስጥልን እንደምንላችኋል ተመልካቾቻችን፣ የሰዓቱን የቢዝነስ ዘገባ ጀመርን። ከኛ ጋር ቆዩ። የበዓል አልባሳት የአንድ ማህበረሰብ ወግ፣ ባህልና ማንነት በማንጸባረቅና አጉልተው በማውጣት ረገድ ከፍተኛ አቅም አላቸው። የባህል አልባሳት የሚዘጋጁበት የአዘገጃጀት ጥበብ የተፈላጊነታቸውን መጠን እንዲጨምር ያደርገዋል። የጥር ወር ሲመጣ የሴትና የወንድ ባህላዊ አልባሳት ግብይትም ይጧጧፋል። በጎንደር ከተማ አስተዳደር በባህላዊ የአልባሳት የስራ መስክ የተሰማሩ ነጋዴዎች ለጥምቀት በዓል የተለያዩ አልባሳትን እያመረቱ እንደሚገኙ ተናግረዋል። የጎንደርና አካባቢው የባህል አልባሳት የአካባቢውን ወግና ባህል በጠበቀ መልኩ በማዘጋጀታቸው ኃላፊነታቸውን እየተወጡ እንደሚገኙም ገልጸዋል። አዲሱ ተስፋዬ ከጎንደር ተከታዩን ዘገባ አዘጋጅቷል። ተከታትለን እንመለስ።
የጥር ወር ሲመጣ የባህላዊ አልባሳት ግብይቱ በፊት ከነበረው በበለጠ መልኩ ይጨምራል። በተለይም ደግሞ የጎንደር ቀሚስና የጎንደር ጃኖ የባህል ልብስ ተፈላጊነታቸውና ተወዳጅነታቸው ከፍ ያለ ነው። በጎንደር አካባቢ በስፋት እየተዘወተረ የመጣው ጃኖ የባህል ልብስ በጥምቀት ወቅት በወንዶች የሚፈለግ መሆኑን በጎንደር ከተማ አስተዳደር በባህላዊ የልብስ ስራ ላይ የተሰማሩ ነጋዴዎች ነግረውናል።
ከተማዋ ላይ ጥምቀቱን ለመታደም የሚመጡ እንግዶች የሚፈልጓቸው አንዱ ይሄ ጎንደሬ ቲሸርት፣ የሴት ጎንደሬ ቀሚስ ይሆናል ማለት ነው። ከዛ ውጭ ደግሞ ሁለተኛው በብዛት የሚለበሰው ጃኖ ልብስ ነው።
ጎንደረኛም ጃኖም ሌላም አዳዲስ ዲዛይኖች እንሰራለን። ግን በይበልጥ ደግሞ ጎንደረኛ ስንሰራ ባህሉን በጠበቀ ሁሉ ነገሩን ክሩም ከዲዛይን ጀምሮ የወንዶችም የሴቶችም ባለበት እንሰራለን።
ባህላዊ አልባሳት የአንድን ማህበረሰብ ማንነት፣ ታሪክና ባህል የሚያጎሉ መገለጫዎች በመሆናቸው ለገበያ የሚቀርቡ ባህላዊ አልባሳት የህብረተሰቡን ባህል በጠበቀ መልኩ በማዘጋጀት ኃላፊነታቸውን እየተወጡ እንደሚገኙ ገልጸዋል።
የባህል ትውልዳችን የማሳደግ ነገር ላይ ነው እየሰራን ያለ ነውና ምንድነው ከበፊት የነበሩት የአሰራር ወይም የአመራረት ወይም የዲዛይን አመራረጥ እንትኖች ነበሩ። እነሱን በጣም የሚፈለጉትን ማለት በቃ ማለት ጊዜ የማይጥላቸውን ዲዛይኖች በተለይ በመለየት በብዛትና በተሻለ አመራረት ዘዴ እያመረትናቸው የምንገኛቸው ዲዛይኖች አሉ።
ከቀደሙ እንዳይሸራረፍ እንዳይቀየር እኔ እተጋለሁ። ሌሎችንም ቢሆን በቃ ይሄ አይደለም፣ የሆነ ሌላ ቦታ ሌላ ዲዛይን ካየው ይሄ አይደለም ብዬ ወደ ቀድሞ ነው የምመለስ። የድሮውን ጠብቄ ነው የምሰራ።
ጎንደረኛ የሚያስብለው ትክክለኛው የሚይዘው ክር ዲዛይኑ ነው ዋናውን የልብሱን ስም የሚይዘውና እኛ ደግሞ ልክ ባህሉን ሀገሩን በጠበቀ በዛ ነው የሚሰራ። ጃኖ፣ ጎንደረኛ፣ ሌላም ዲዛይኖች ሁሌ የማይቀየሩ አሉ፣ አንድ አይነት የሆኑ ማለት ነው።
የጥምቀትን ሃይማኖታዊ በዓል ታሳቢ በማድረግ ለሴቶችና ለወንዶች የጎንደርና የአካባቢውን ማህበረሰብ እሴት በሚገልጽ መንገድ ተመጣጣኝ በሆነ ዋጋ ባህላዊ አልባሳትን እያዘጋጁ መሆኑን ገልጸዋል።
ሁሉም ሰው በአቅሙ በደረጃው ያዛል፣ ግን ሁሉም አድርጎ ወይም ተጠቅሞ ተውቦ ማለፍ ይፈልጋል። ያንን ምክንያት ያደረገው ዋጋ አማካይ አድርገን ነው ምንሰራ ያለ ነው። ከህፃን እስከ አዋቂ እስከ ሽማግሌ ጥምቀት ላይ ደምቆ መውጣት ፍላጎት አላቸውና እነሱ በመጡበት ሂሳብ ልክ ጥራቱ ሳይቀንስባቸው በፍላጎታቸው ልክ የሚስተናገዱበትን ዲዛይን ቀድመን አስበንበት አዘጋጅተናል።
ሰው እንደ ኪሱ እንዲገዛ በሁሉም በተመጣጣኝ ዋጋ፣ ዋጋም ይጨምራል የሚቀንስ አለ። በዛ ነው ያዘጋጀናቸው። የሚቀንሱት አሉ፣ quality ያቸው ትንሽ ተመሳሳይ ቢሆንም የልብሱ ደረጃ አንደኛና ሁለተኛ አለው፣ ግን ለሁሉም የተዘጋጁ አሉ።
የጎንደር ከተማ ቅርሶቿና በድርሳናት የተቀመጡ ታሪኮቿን ብቻም ሳይሆኑ ሌሎች ባህላዊ ክዋኔዎችም ትልቅ የቱሪስት መስህብ ናቸው።
የጥምቀት በዓልን አስመልክቶ የተለያዩ የባህል አልባሳትን ለገበያ አዘጋጅተው እየሸጡ መሆናቸውን በባህር ዳር ከተማ በዘርፉ የተሰማሩ አካላት ተናገሩ። የባህል አልባሳትን የዋጋ ሁኔታም የማህበረሰቡን የመግዛት አቅም ታሳቢ ያደረገ መሆኑን የባህል አልባሳት አዘጋጆችና ሻጮች ተናግረዋል። አድነው ማርቆስ።
ሰማያዊ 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 ኢየሱስ ናዝራዊ።
በጥር ወር በኢትዮጵያ ብሎም በአማራ ክልል በርካታ ሃይማኖታዊና ባህላዊ በዓላት ይከበራሉ። በዓላት ሲመጡ ደግሞ ማህበረሰቡ የባህል አልባሳትን በመግዛትና በመልበስ በዓሉን ያደምቃሉ። የጥምቀት በዓል በተለየ ደግሞ ህብረተሰቡ በባህል አልባሳት አምሮና ተውቦ በአደባባይ የሚያከብረው በዓል ነው። በባህር ዳር ከተማ አስተዳደር በሽመና ስራና በባህል አልባሳት ንግድ የተሰማሩ አካላትም የጥምቀት በዓልን አስመልክቶ የማህበረሰቡ መገለጫ የሆኑ የተለያዩ የባህል አልባሳትን በማዘጋጀት ለተጠቃሚው እያቀረቡ መሆናቸውን ተናግረዋል።
አምራች እንደመሆናችን መጠን ያው የባህል አልባሳትን የወንድም የሴትም የተለያዩ ፋሽኖችን ይሄን አምርቱልን በሚል ነጋዴ ለነጋዴ ስለሆነ የምናስረክበው አምርቱልን በሚሉት መሰረት በዛ እያመረትን እናቀርባለን ማለት ነው።
የተሻሉ የምንላቸውን ከአመት አመት ደግሞ የተለያየ ቦታ ላይ የምናያቸውን ቱባ ባህሉን፣ ወግን፣ የየአካባቢውን ማንነት ሊገልጹ የሚችሉ ቱባ የፈትል ልብሶችን፣ የእጅ ስራዎችን ይዘን ተቀምጠናል።
ሁሉም ይገኛሉ። የባህል የተባለ ከኛ ሁሉም ይገኛል። በበለጠ ግን ለጥምቀት አስፈላጊ ነው ብሎ ነጋዴው የሚሰጠንን የምርት አይነት እናመርታለን ማለት ነው።
የባህል አልባሳቱ የዋጋ ሁኔታም የህብረተሰቡን ወቅታዊ የመግዛት አቅም ታሳቢ ያደረጉና እንደ ጥራታቸውና አይነታቸው በተመጣጣኝ ዋጋ እየቀረቡ መሆኑን የዘርፉ ተዋናያን ነግረውናል።
ወቅቱን ያማከለ ነው። ዞሮ ዞሮ ይህን ያህል ውድ የሚባል አይደለም። በዓሉን ተመርኩዞ የሚወደድ ነገር የለም። አሁን ከፍተኛውን 3000 ብር፣ ዝቅተኛ 18 1800 ነው የምናስረክበው። ቀጫጭን ጥበቦች ሰፊ ከሆነ እስከ 3000 የምናስረክበው።
የዋጋ ሁኔታ እንደየመጠኑ ይለያያል። ሰው እንዳቅሙ አለ። ከትንሽ ጀምሮ እስከ ትልቅ አለ። የጎጃም ለምሳሌ ከ1800 ብር ጀምሮ አለ። በጣም ዝቅተኛ ነው እሱ የሚባለው ማለት ነው። የጎንደርም እንደዚሁ ከ2000 ብር ጀምሮ፣ ማን ነው ከ2000 መካከለኛ የሚባለው ነው። ከ1500 ጀምሮ እሱም አለ። ግን አይነታቸው ይወስናቸዋል። ግን ከፍተኛ የሚፈልግም ከፍተኛ አለ፣ መካከለኛም አለ፣ ዝቅተኛም አለ። ዋጋው ያን ያህል የተጋነነ አይደለም። እንደየአቅሙ አለ። የሁሉም አካባቢ እንደየአቅሙ አለ።
በሀገር ውስጥ የሚዘጋጁ የባህል አልባሳት በጥንካሬ፣ በውበትና ባህልን ከመግለጽ አኳያ ፋይዳቸው የጎላ በመሆኑ ማህበረሰቡ ከውጭ ከሚገቡ ምርቶች ይልቅ በሀገር ውስጥ የሚመረቱ የባህል አልባሳትን ቢገዛ አትራፊ እንደሚሆንም የባህል አልባሳት አቅራቢዎች አስገንዝበዋል።
አሁን ላይ እኮ አንድ የዱባይ ሽፌን 6000 5000 እየተሸጠ ያለበት ሁኔታ ነው ያለው። ይሄኛው ደግሞ አንድ ቀን ሁለት ቀን ለብሰው ፋሽኑ ያልፍበታል የሚባል ነገር አይደለም። የራሳችን ያጠቃቀም ሆነ እና የአመለካከታችን ችግር ካልሆነ በስተቀረ አንድ የባህል ልብስ ገዝተኸው 10 ዓመት 15 ዓመት ቁጭ ይላል፣ አያልቅም፣ ምንም አይሆንም። እያደር እያማረ እየወደድከው ነው የምትሄደውና ከአገልግሎቱ አንጻር፣ ከውበቱ አንጻር፣ ማንነታችን ከመግለጡ አንጻር ስናየው ያን ያህል ውድ የሚባል አይደለም።
የኢትዮጵያ ንግድ ባንክ የብድር አገልግሎቱን ተደራሽና አካታች ማድረግ ይኖርበታል ሲሉ ደንበኞች ጠየቁ። ባንኩ ደንበኛ ተኮር አገልግሎት ለመስጠት የሚያስችሉ የለውጥ ስራዎችን እየሰራ መሆኑን በኢትዮጵያ ንግድ ባንክ የባህር ዳር ዲስትሪክት አስታውቋል። ዲስትሪክቱ የደንበኞች አገልግሎት ወርን አስመልክቶ ከደንበኞች ጋር ውይይት አድርጓል። በቀለ ተሾመ።
የኢትዮጵያ ንግድ ባንክ ባህር ዳር ዲስትሪክት የላቀ አገልግሎት ደስተኛ ደንበኛ በሚል መሪ ሀሳብ የደንበኞች አገልግሎት ወርን አስመልክቶ ከደንበኞቹ ጋር ውይይት አድርጓል። ባንኩ የቴክኖሎጂ አማራጮችን በመጠቀም እየሰጠ ያለው አገልግሎት የሚበረታታ ነው ያሉት ደንበኞቹም አሁንም ግን የብድር አገልግሎቱን በአጭር ጊዜ መስጠት ይጠበቅበታል ብለዋል። የብድር አገልግሎቱን አካታች ማድረግና የብድር መያዣ ንብረት ግምትንም የማሳነስ ችግር ይስተዋላል ሲሉም ገልጸዋል።
የብድር ስርዓት አሰጣጥ ይረዝማል፣ አጭር አይደለም እና short የሚሆንበት መንገድ ቢፈጠር ጥሩ ነው። ሁለተኛው ግምት ነው። የቤት ወይም የፋብሪካ ግምቱ በጣም አናሳ ስለሆነ ግምቱ መስተካከል አለበት የሚል ሀሳብ አለኝ።
የራሱን ኑሮ ለማሸነፍ፣ የመኖሪያ ቤት ችግርን ለመቅረፍ ደፋ ቀና እያለ የሚሰራውን ሰራተኛ ተቀብሎ የብድር ተጠቃሚ ከማድረግ አንጻር ግን ሰፊ ክፍተት አለ።
የደንበኞች አገልግሎት ወር የሚከበረው ባንኩ ለደንበኞቹም ቀልጣፋና ጥራት ያለው አገልግሎትን አጠናክሮ ለመስጠት ታላሚ ያደረገ ነው ያሉት የኢትዮጵያ ንግድ ባንክ ባህር ዳር ዲስትሪክት ዳይሬክተር አቶ ደሞዜ ባልቢ ናቸው። ባንኩ ደንበኞቹ ያነሱትን የብድር አገልግሎት ተደራሽነትና አካታችነት ችግሮች ለመቅረፍም እየሰራ ነው ብለዋል።
ከብድር document ኦች የብሔራዊ ባንክ ሕግ ነው። እኔ ያንን አክብረን መሄድም ስላለብን ነው። ሆኖም ግን ደንበኛው በደንብ ተረድቶት በአጭር ጊዜ እንዲያመጣ ከማድረግ አኳያ የተለያዩ ስራዎች ይሰራል። አንደኛ ሰራተኞች ማብቃት ነው። የሚጠየቁ document ኦች ለዛ ደንበኛ ብቻ አስፈላጊ የሆኑትን ብቻ መሆን፣ ሁለተኛ ደግሞ ደንበኞች ይህን document ኦች የት አድርገው እንዴት እንደሚያመጡ support የማድረግ ስራዎችን ነው እየሰራን ያለው። እንደ ባንክ እንደ ስትራቴጂ መያዝ ነው። ትልቅ ተበዳሪዎችን ብቻም አይደለም። በዋናነት ነገ አገር ተረክበው ትልቅ ባለሀብቶች የሚሆኑት ከስር የሚወጡት ተበዳሪዎች ናቸው። ስለዚህ በጣም aggressively ትናንሽ ጥቃቅን ደንበኞችን ያሳተፈ ብድር ለመስራት ጥረት እያደረግ ነው። የተሻለ ሂሳብ እንቅስቃሴ ኑሯቸው ሆኖም ግን አነስተኛ መያዣ ስላላቸው ብቻ ወደ መያዣው ብድሩን መጠንም አነስ የሚልበት ሁኔታ እንዳለ እኛም በስፋት ተረድተናል። ትልቅ ግብአት ነው። እንግዲህ ከዋናው ጋር ማዕከል ጋር በመሆን በአጭር ጊዜ ምላሽ እንዲያገኝ እኛም ጥረት እናደርጋለን።
ባንኩ ቴክኖሎጂን በመጠቀም እየሰራ ያለውን አገልግሎት በማሻሻል ላይ ትኩረት አድርጎ እየሰራ መሆኑንም ዳይሬክተሩ ገልጸዋል።
የተለያዩ የዲጂታል አማራጮችን ተግብሮ ወደ መሬት አውርዷል። በተለይ በ mobile banking፣ አሁን mobile banking ሁሉም ቦታ ላይ በጣም በስፋት የተሰራጨበት ነው ያለው የሚገኘው። የሲቢኢ ብር አገልግሎት ከመቼውም ጊዜ በበለጠ upgrade በማድረግ እየተሻሻለ ያለበት ሁኔታ ነው ያለውና ይሄ ጥቃቅን ጀምሮ እስከ ከፍተኛ ያሉት እንቅስቃሴዎች ማስተናገድ ያለው አቅም ነው ያለውና እዚህም ላይ እንግዲህ system ኦችን upgrade ከማድረግ አኳያ፣ ከማስተዋወቅ አኳያ ሰፊ ስራ እየተሰራ ነው ያለው።
ባንኩ በተለያዩ የማህበረሰብ አገልግሎት ስራዎች ላይ ተሳትፎ እያደረገ ነው ያሉት ዳይሬክተሩም ይህንንም አጠናክሮ ይቀጥላል ብለዋል።